በምዕራብ ጎጃም የታላቁ አባይ ወንዝ መነሻ የሆነችው ሰከላ ወረዳ ለአትሌቲክሱ አዲስ አይደለችም። ውዴ አያሌው ለዚህ ምስክር ትሆናለች።
እንግዲህ ሰከላ ምናልባት የአየር ባህሪውን ታውቁት ከሆነ ለአትሌቲክስ ምቹ ነው። በኢትዮጵያ ውስጥ አሉ ከሚባሉ ሶስት ቦታዎች አንዱ የሰከላ ወረዳ ነው።
ኢትዮጵያ ሆቴል አትሌቲክስ ክለብ 2003 ላይ ከተቋቋመ በኋላ በሰከላ ወረዳ 40 የሚደርሱ ወጣት አትሌቶችን እያሰለጠነ ይገኛል። በአካባቢው ያለውን የአትሌቲክስ ሀብት ለማሳደግ ታዲያ ድጋፍ ያስፈልገው ነበርና ለጃፓኑ መኪና አምራች ሚትሱቢሺ ጥያቄ ያቀረበ። ካምፓኒውም በሁለት ዙር ከ1.8 ሚሊዮን ብር በላይ የገንዘብ ድጋፍ በማድረግ አጋርነቱን ገለጸ።
በውድድር ጊዜ ለሚያስፈልጉ ወጪዎች ወጪ የተደረገ ሲሆን፣ በሁለተኛው ዙር እርዳታ ደግሞ ለኢትዮጵያ ሆቴል አትሌቲክስ ክለብ የቤት ውስጥ መለማመጃ ማሽኖች፣ በትራክ ላይ መወዳደሪያ ስፓይክ ጫማ እና ሌሎችም ቁሳቁሶች ተገዝተዋል።
ለእነዚህ ለ40 አትሌቶችና የመሮጫ ማሽን ሁለት ገዝተን እንግዲህ ቅርብ ጊዜ ወደ ሰከላ ሄደን ልናበረክት እንችላለን።
አትሌቲክስ ክለቡ በራሱ አትሌቶች ከመወዳደር በተጨማሪ ለሌሎች ክለቦችም የበርካታ አትሌቶች ምንጭ ለመሆን የሩቅ ፍላጎቱ እንደሆነ አቶ እጅጉ ደበበ ገልጸዋል።
55 የሚሆኑ አትሌቶች ወደ ተለያየ ክለብ ገብተው በሀገር አቀፍ ደረጃ ውጭ ሄደው ሁሉ እየተወዳደሩ ጥሩ ውጤት እያስመዘገቡ ያሉ ናቸው። እዚያ አካባቢ ያሉ ልጆች በአትሌቲክሱ ጥሩ ውጤት አምጥተው ራሳቸውን የሚያሳድጉበት፣ ቤተሰብ የሚረዱበት፣ አካባቢ የሚለውጡበትን መንገድ እንዲያመቻቹ ለማድረግ ነው።